ገብ ነው። ይሄማ ተቃዋሚውን ለማፍረስ ብሎ ነው። ኢህአዴግ ከዚህ በኋላ እንኳን 20 ዓመት 2 ዓመት አይቆይም። ምንድን ነው የምታወራው የተባልኩት ይኸው ያን ነገር ከተናገርኩ 23 ዓመት ይሄ።
አቶ ልደቱ፣ ይህንን ተቃዋሚዎችን በደንብ ፊት ለፊት የመተቸቱን አቋም ይዘህ የመጣው ከ97 ምርጫ በኋላ ያ ሁሉ ግርግር ሆነ። ከዛ ሶስተኛ አማራጭ ብለህ መጣ። ሶስተኛ አማራጭ ምንድን ነው? ተቃዋሚዎችንም መንግስትንም መተቸት፣ መሀል ላይ ሆኖ ሁለቱንም ጎራ ስህተቶችን የመንቀስ እንደነበረ አስታውሳለሁ። በትክክል በደንብ ጎልቶ የወጣውን ነው የምነግርህ። በደንብ መስመር ለይተህ ሶስተኛው አማራጭ ብለህ የመጣበትን ያም ደግሞ የመነጨው ከቅንጅት ሰዎች ጋር በነበረው ቅሬታ እንጂ ልደቱ አምኖበት አይደለም የሚል ነገር ይነሳል። ወቅቱን መጠቀሚያ እንዳደረጉ፣ በተለይ ህወሓት ኢህአዲግ ያንተን የአማራጭ መንገድ ሶስተኛ መንገድ የሚለውን በደንብ እንደተጠቀመበት ሌሎቹን መምቻ እንዳደረገው በወቅቱ ይገለጽ ነበርና ከበፊት ጀምሮ የምታምንበት እምነት ነው ወይስ በኋላ ላይ በነበረው ፍጥጫና መቆራቆስ የመጣ አዲስ ሀሳብ ነው? ይሄ ተቃዋሚዎችን በደንብ አድርጎ የመምታትና የመተቸት።
የመምታት አትበለው መሳይ፣ የተሳሳተ አባባል ነው። ትክክል አይደለም። ተቃዋሚዎችን የምንተቸው እንዲጠናከሩ እንዲጎለብቱ ነው። ለእነሱ ጥሩ አስተሳሰብ ስላለን ነው እንጂ እነሱን ለመጉዳት አይደለም። በሱ መልኩ ባትገልጸው ጥሩ ነው። የተሳሳተ ነው ማለት ነው። ሁለተኛ አሁንም የ information ክፍተት ስላለብህ ነው። ያንተ ብቻ አይደለም፣ ብዙ ሰዎች ያ ክፍተት አለባቸው። ከቅንጅት በኋላ ያመጣ ነው መሪ ይመስላቸዋል። No፣ ቅድም ብያለሁ። የዛሬ 23 ዓመት፣ almost 24 ዓመት ኢዴፓን ስናቋቁም ነው ሶስተኛ አማራጭ የሚለውን መርህ ይዘን የመጣ ነው። ኢዴፓ ሲቋቋም የመጀመሪያ የወደፊቱ ፓርቲ የምንከተለው መስመር ሶስተኛ አማራጭ ነው ብለን የወጣ ነው እንደ ኢዴፓ ስንመሰረት ነው። ምክንያቱም ኢዴፓን ከመመስረታችን በፊት ለአንድ ዓመት
ሰውየውን ላለመቀበል ነው ጥረት የሚያደርገው እንደምታዩትና ለመምታት ምናምን እያለ እዛው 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 ብኩንነቱ ላይ ነው እንጂ የተቀመጠው መሳይ ከዛ ለመሻሻል ምናምን አልሞከርም። እና ይህንና መሰል እውነት ላይ ያለ ሰው ከሌ እንትን አለ፣ ከሌ ጀገነ፣ ከሌ ወጣ፣ ከሌ ገባ የሚለው ይወራል። ምን ይላል ሰው ያጨበጭባል፣ መከራውን በራሱ ላይ ይጠራል፣ በቃ ይቀጥላል። ከዛ ውጭ ግን እንደው ሸም የሚይዝ ትናንትና ከደረሰ ትናንት ተወርቶለት ሳይደርስለት በቀረው ማንኛውም ነገር ላይ ለመማር ምንም ጥረት ባለማድረጉ በጣም የሚገርም ሁሉ ነው ያለው። Anyway እኔ ብንማር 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 በጣም ጥሩ ነው። ይሄን አሁን ጎጃም ቀጠና አውደ ውጊያዎች ብሎ አሁን የቅድሙን ያንኛው እንደዛ ላችኋል። ቀጥሎ ያለው ደግሞ ብትሉት እንደዛው ነው የሚለው። ከዛ ከላይ ያሸነፈ ነው ይላችኋል። ይሄን አሁን ቅድም ሌላ ቪዲዮ ነው ያሰማችሁ። አሁን ደግሞ ተመልከቱት። ያንን ሁለት ሶስት ጊዜ ደጋግመው ያወሩታል።
የሰፈረውን የጠላት ሰራዊት በመከላከል መንገድ ሳይሆን በማጥቃት መንገድ እና በመልሶ ማጥቃት መንገድ እዛው ከሰፈረበት ካምፕ ካደረገባቸው ከተማዎች በመግባት ጥቃት ማድረስ ተችሏል። አሁን ላይ ባለው
የ3 ቀኑ 4 ቀኑ ያው ከ3 ቀን በፊት ጀምሮ ያለው ነው እንደዚህ የሚለውና እኔ እንደው ሸሞኒው በጣም ነው የሚያሳፍረው። የሚታለል ሰው ካለ እኔ በደንብ ይታለል። Because አይጠቅምም። ያ ይሄ ሁሉ ሆኖ አመት ከስንት ወሩ ነሐሴ፣ መስከረም፣ ጥቅምት 3 ወር፣ አሁን አራተኛ ወሩ ነው። አንድ አመት ከ4 ወር ወይም ወደ 16 ወራት ያስቆጠረ ከዛም በየቦታው ላይ በሚገባው የተስተናገደ ዛሬም ላይ ያያችሁት ነው። በጣም ነውር የሚባል ታይቶ የማይታወቅ ነውር እየፈጸመ ያለ ቡድን አድርገው በደንብ አድርገው ጠላቶች የተበቀሉበት ነው። ህወሓት ኢትዮጵያን ለማፍረስ ሲኦል ድረስ እሄዳለሁ ሲል የኢትዮጵያ ጀግኖች ልዩ ኃይል የነበረው መዋቅር ሁሉ ስለነበረ ከየክልላቸው ልዩ ኃይል አዋጣው mobilize ተደርጎ በዛ ጥሪ ኢትዮጵያን አፍርሰናል ያለው አፍርሳለሁ ብሎ ሲያወራ ኢትዮጵያ እንደገና የተሰራችበትን አጋጣሚ ሁሉ ያየንበትና በዛ ሁነት ላይ ጠላት በደንብ እንትን ያለ በቅራቅር በየዳና በዳንሻ ሁመራ በኩል ላይ ሶሮቃ የሚባል አለ። ሶሮቃ፣ ዳንሻ፣ ቅራቅርና በየዳ የሚባለው አካባቢ ላይ የመጀመሪያው ቀን የካቲት 24 ሌሊት ላይ የተፈጸመውን እስከ ንጋት ባለው ሂደት ላይ አናት አናቱን የመቱ የልዩ ኃይል አባላት ነበሩና ልዩ ኃይሉ ላይ የገቡትን ያንን ተሳትፏቸውን ይዘው ወደ ሀገር ገብተው በፌዴራል ፖሊስ ወይም በመከላከያ ወይም በሚፈልጉት መዋቅር በክልልም ቢሆን ገብተው ያንን አቅማቸውን ይዘው ትልቅ ሆነው እንዳይቀጥሉ ዶክተር ገንፎ እና መስከረም አበራ ምናምን የሚባሉት ሁሉ ተደራጅተው በተለያየ መልኩ ወከባ ፈጠሩና ያንን የልዩ ኃይል አባላት እንዲፈውዙ ተደረገ። እነ ክርስቲያንም እነዚህ እነ ቦያለው ምናምን ሽንት ቤት ሆነው ሁሉ ያወሩት የነበረውን እየበከሉ እያጦዙ እያጦዙ እዚህ ያደረሱበትን ነገርም ለማስታወስ ፈልጌ ነው። Because እዛ ጋር የሰሩትን ጀብዱ ፋኖ የሚል የጀግኖችን ስም አስይዘው ነውር እንዲሰራ ሲጀምር ጀምሮ በነውር እንዲጀምር ለምን ክብሩን ለመቀማት ነው የተደረገው። ክብሩን ለመግፈፍ ነው ስራው የተሰራው። ጀግንነቱን ለማዋረድ ነው። ከጀርባ የሚመቱትን እየመቱ የነበሩ እነዛ የትም ቦታ ላይ በጎ በመስራት የማይታወቁ ልጆችን ፊት አውራሪ አድርጎ ዘመነ ካሴ ምናምን እያለ የሚነፋፋ የሚንጠራራ ብዙ ነውረኛ አለ። በያለበት የራሱን ነውር የሚገልጥ ሀፍረተ ቢስ ሀፍረተ ቢስ። ዘመነን ያሞግሳል፣ ጀነራል አበባውን ይሳደባል። ጀነራል አሳምነውን ያሞግሳል፣ ጀነራል ተፈራ ማሞን ያሞግሳል፣ ተመስገን ጥሩነህን ይሳደባል፣ አረጋ ከበደን ይሳደባል። ሁሉንም ለመሆን የማይችል በእቃነት እቃ ሆኖ የኖረና የሚኖር አይነት እሳቤ ያላቸው ፊት አውራሪዎች ከፊት ሆነው ለራሳቸው እንዳይጠቀሙ፣ ለህዝብ እንዳይጠቅሙ፣ ለምንም ነገር እንዳይጠቅሙ አጥፍቶ ጠፊ አዝ የቁስ እንደ ቦምብ ራሱ ፈንድቶ ሌሎችንም አቃጥሎ ተቃጥሎ እንደሚሞቱ አይነት ሆነው የተሰሩ አይነት እንትኖች ናቸው። እዚህ እኛ ሀገር የተሰሩ ጽንፎች በራሳቸው ለማዘዝ እድል የማያገኙ አሸባሪ ልከው አዲስ አበባ እናሸብራለን ሲሉ የነበሩ ሰዎች ዛሬ ኮሪደር ላይ ቤት ፈረሰባችሁ ብሎ ተቆርቋሪ መስለው ይመጣሉ። አዲስ አበባ ላይ ሽፍታ አስታጥቀው ፋኖን አስገብተናል፣ አዲስ አበባን እንደማን ነው እናደርጋታለን፣ እንደማን እንደማን ነው ያሉት። እስኪ ጻፉ የምታስታውሱ፣ እንደማን እናደርጋለን ብለው ቃል እንደገቡ አዲስ አበባን እንደነንቶኔ እንደነንቶኔ እናደርጋታለን ብለው በሽብር የሚናጡ ከተሞችን ስም ዘርዝረው የነበሩ ሰዎች እሱን ረስተንላቸው ዛሬ መርካቶ ላይ ያሉ ነጋዴዎች ደረሰኝ ከመቁረጥ አለመቁረጥ ጋራ ከመንግስት ጋር ያለባቸውን ነገር እያጦዙ ብዙ ችግር ለመፍጠር እንትን ይላሉ። ምናልባት ሞቃዲሾ ሊሆን ይችላል አንድ ከተማ ነው የማውቀው። Just እንደዛ አዲስ አበባ እንደዛ እናደርጋለን ብለው ሽብርና አሸባሪነትን በኩራት ነው ያወሩ እነዛ ሰዎች። ይሄን ከረሳችሁ ብዙ ትከስራላችሁ። Take care። ይሄን እንዳትረሱ። እኔ ለማስታወስ የምሞክረው እንዳንረሳ እነሱ በመጡበትና በተናገሩበት መልኩ መመለስም ባይሆን እነዚህን ሰዎች ግን አምነን ለምንም ነገር ይሄን ሲያወሩ የነበሩ ሲያጓሩ የነበሩ ይሄን ሲደግፉ ለሆነ ነገር መተው ክፉን በክፉ መመለስ የኛ ዓላማ አይደለም። ኢትዮጵያዊነት፣ ጀግንነት፣ ሀቅን የያዘ ሰው ጀግና ሰው እንደዚህ አይነት ነውርን፣ ገዳይነትን፣ ጥፋትን የሚናገር አይደለም። ያ የፈሪዎች፣ ያ የወራዶች፣ ያ የክፉዎች ባህሪና እንደዛ እንደዛ ነገር ነው እንጂ አዲስ አበባን እንደሆነ እንትን እናደርጋታለን ብለው ትንሽ ትልቁ አቅራርተዋል። እሱን አልረሳም፣ እኔ አልረሳም። እናንተም ከረሳችሁ የራሳችሁ ጉዳይ፣ እኔ ግን እንዲረሳ አልፈልግም። እንደዛ ብለው ያሉ ሰዎች ናቸው ዛሬ እንዳደረግን በ4 ቀን 4 ኪሎ ብለው ነበር። ሲለማ አልነገሩህም። በየቦታው እየበከሉ የማያደርጉት ነውር የለም። ግን ዛሬም እነዚህን አምኖ ገንዘቡን የሚያዋጣ ከነዚህ ጋር እያጨበጨበ የሚሄድ ሰው ይቀጥል። እንዲተርፍ ራሱ እኔ አልፈቅድም በግሌ። ዛሬም ቢሆን ዛሬ ቆሞ የሚደልቅ ካለ ድግሱን እስከ መጨረሻው እንዲመገበው ነው የምጋብዘው። በጣም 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 የሚያስቅም የሚያሳፍርም አይነት ስራ ስለሚሰሩ ለኔ እንደ መዝናኛ ነው የምቆጥራቸው። Because እንተዋውቃለን፣ ምን እየሰሩ እንዳለ፣ ምን እንደሚሉ እንዳለ፣ መድረሻ መውጫ ቀዳዳ አጠው እየቃዡ እየጮሁ ያሉ፣ ራሳቸውን በባርነት ያው አከራይተው ያሉ፣ ጾታቸውንም ቢሆን በሌሎች የሚያስመሰክሩ ነውረኞች እንጂ ሰዎች አይደሉም። አንድም ቀን ተሰብስበው ሰው ሲጠቅሙ አታዩ። በጽንፍ ላይ ያሉ የሚጮሁ ሰዎች እስኪ አንድ ሰው ጥቀሙ፣ አንድ ሰው ላይ የኢኮኖሚ ችግሩን ፍቱለት እስኪ። አሁን እዚህ ባለፈው ላይ ውጭ ሀገር ምናምን ዲያስፖራ ላይ ምናምን እንደዛ ሰልፍ አደረጉ ምናምን ምናምን ተብላችሁ እንደዛ የምትጫጫሁ ሰዎች እስኪ አንድ ቀን ተሰብስበው እኮ እነከሌ እነከሌ ልክ እዚህ ቦታ ላይ ተሰልፈው መንግስት ላይ እንደሚጮሁት እዚህ ቦታ ላይ እኮ ተሰብስበው የሆነ ሰው ችግር ፈቱ ተባሉ። ሀገር ለማፍረስ ገንዘብ እያዋጣችሁ ራሳቸውንም አጥፍተው ሌላም በማጥፋት ለታሪክ እንኳን ደግሞ ለመናገር ታደርጉ ሰዎች እስኪ ታሪክ ስሩ። እስኪ እንደው ሰልፉን እንኳን በራሳችሁ አስባችሁ አድርጉት። እስኪ እዛም እኮ ተጠርታችሁ ነው፣ ሌሎች ጋብዟችሁ ነው። ሁልጊዜ ተጋባዥ፣ ሁልጊዜ በሀገራችሁ ላይም እንኳን በሀገራችሁ ፖለቲካ ላይ ኑ እስኪ ተሰልፋችሁ እንድበሉ፣ ኑ እንድብላችሁ እንድበሉ እያሉ የሚያስጨዋችሁ የኢትዮጵያ ጠላቶች ናቸው። አይደብርም? እናንተ እኮ አስባችሁ ስለ ሀገራችሁ የሚመጥናትን ነገር ለማድረግ እሳቤውም የላችሁም፣ እቅዱ ትብብሩም የላችሁም፣ አንድነቱም የላችሁም። አምናም ትጮሁ ነበር። ከዛሬ 27 ዓመትም ትጮሁ ነበር። ከዛ በፊት 66 ምናምን በዛ በደርግ ሰዓት ላይ የነበረውን ነገር ላይ በክፋት ሰርታችሁ ያ ነገር ከመጣ በኋላ ያን እያሳበባችሁ ታደርጉ ነበር። ትሰለፋላችሁ፣ ታሰልፋላችሁ፣ ትጮሃላችሁ፣ ታጫጩሃላችሁ፣ ታደርጋላችሁ። እሱን ነው የምታደርጉ። እንደው እኔ ተሰልፌ ምን አደረኩ? እኔ እንዲህ ብዬ ምን አደረኩ? ራሳችሁን እንኳን calculate የምታደርጉበት ነገር ትናንትናም ትጮሃላችሁ፣ ዛሬም ትጮሃላችሁ። እና በሰልፍ ላይ አሁን ከ genocide ትንሽ እንኳን አይሸምማችሁም? አሁን ያጨበጨባችሁ ዶክተር አብይን አገር ውስጥ ካለው በላይ እኔ ዲያስፖራስ በጣም አጨብጭባችሁለታል። ብትወዱት ይዘናጋ ነበር ይመስለኛል። ብትወዱት በጣም ትንሽ ትልቁ አሁን ያጨበጨበ ይሄ መንግስት ምናምን እያለ መንግስት ቢሆን መንግስት የመጨረሻ ይበላሽ ነበር። እና እንደዚህ ክፉ በመሆናችሁ የኢትዮጵያ ስኬት የማይቀር መሆኑና በእልህ ብዙ ጀብዱ እንዲሰራ ያደርጋል። ለዛ ነው እኔ የኔን ቻናል እንኳን እንደው ሳትንቁ ማዘጋታችሁ በጣም shame on you፣ በጣም ታሳፍራላችሁ። እናንተ ልታዘጉ ከሄዳችሁት ጅሎች እናንተ ተቀብለው የዘጉት ሰዎች የሚገርም እኮ lobbyist ለመቅጠር የአማራ ምናምን ማህበር ብላችሁ $85,000 አዋጣችሁ፣ ሴናተሮችን ቀጥራችሁ ኢትዮጵያ ላይ ሁለት ማዕቀቦች ተዘጋጅተው እንዲጣሉባት አሰርታችሁ ነበር። እሱ አልሆን ብሎ ከዛ በኋላ ነው የተራረፈው። እንደው እጃችንን ወርውረን ከምንቀር $85,000 በልተንም ከምንቀር ብለው ያገዋን ማዕቀብ ያስጣላችሁት እንጂ ከዛ በላይ 668 ነው 6 ምናምን የሚባል እና አንድ S እንደዚህ የሚባል በጣም ብዙ ዋጋ የከፈልኩበት ነው። ብዙ ብዙ እኔ መስራት ያለብኝን እየሰራሁ ስለሆነ በጣም ደስተኛ ነኝ። ለኢትዮጵያ፣ ለሀገሬ፣ ለሀቅ ልጆች፣ ለጀግኖች እዛ ጋር መደረግ ያለበትን እያደረግኩ ነው፣ ያውም ያለ ምንም እውቅናና ክፍያ። ለዛ ነው ደስ የሚለኝ። እየተከፈለኝ ወይም እንደዚህ ተቀጥሬ ቢሆን ራሱ ደስ አይለኝም ነበር። ስለተከፈለኝ ስለሆነ የምሰራው ማለት ነው። እና ሶማሌላንድ እንደዚህ ናት፣ ወደቡን ተናበለው ምናምን እያላችሁ የኢትዮጵያን ጉስቁልና ለእናንተ የጎሰቆለ ግብይት የደም ንግድ ለማፋጠን የምትሄዱ ሰዎች የኢትዮጵያ እንትን ይቀጥላል። ምንም የምታስቆሙት ነገር የለም። ስራችሁ መርዶ ማውራት፣ መግደል፣ ማገዳደል፣ ከዛም ቀብር መፈጸም፣ ሙሾ ማውረድ፣ በዛም ይሁን በዚህ ያንን የሚመስል እልቂት መናገርና መስራት፣ በዛ መኖር ልምዳችሁ ስለሆነ አይገርመኝም። የሚደንቀኝ ነገርም አይደለም፣ አልደነቅበትም። እናንተም ስራችሁን ስሩ፣ እኛም ስራችንን እንሰራለን። መጨረሻ ላይ ትራኮቹን ጨርሶ ፊት ላይ የተገኘው ሰው ያሸንፋል ማለት ነው። አንዳንድ እንትኖችን ነካ ነካ አድርገን ፕሮግራማችንን እናሳጥረዋለን። የሻለት ሚዲያ የሚለውንም ላይ ስለቆየን ማለት ነው። እዛ ጋ ኮኪት ሚዲያ እና ማን ነው ሳርቾ እዛ ጋ ነበሩ። ሳራ ላይ የሻለት ሚዲያ እና ያው ድል ከሀቅ አለ ጉባለችንም እንደዛ እያደረግ በዋናነት ሀቅ ይወደድ። እኔ ክፉዎች ለክፋት ሆኖ እኔ እንዳልናገር በዚህ ልክ ከተከታተሉኝና እኔ እንኳን ለራሴ ይህን ያክል ትኩረት ሳልሰጥ ጠላቶች ትኩረት ሰጠውኝ እንዳናገር ካፈኑኝ እና ሰው ደግሞ እንድናገር ማድረግ ካልቻለ ያው ሂሳቡ ይሰራል ማለት ነው። በኢትዮጵያ በየዓመቱ ቢያንስ ከ3,000 በላይ የሚሆኑ ሰዎች ላይ ያው በእብድ ውሻ በሽታ ህይወታቸው ያልፋል የሚል ጥናት አለ። ይህ ትኩረት እንዲሰጥ ነው። ብዙ ጊዜ በየሰፈሩ ባለቤት የሌላቸው ውሻዎች ምናምን ስላሉ ህዝብን ይጠቅማል የምንለው ነገር የሰው እብድ ውሻ ቢያስቸግረንም የሰው እምቦጭ ቢያስቸግረንም እምቦጭም እዛ ጋር እየተስፋፋ እንደሆነ ነው። ለህዝብ ደህንነት ሲባል ሰዎችን ስትወዱ የሚጎዱ ነው የሚመስሏችሁ። ደህና ሆነውም በቃ የሚጎዱብን እያበላችኋቸው እያጠጣቸው የሚጠግቡ ሁሉ አይመስሏችሁም። የምትወዱትን ሰው እንደዛ ነው። ሀገራችሁን ስትወዱ፣ ህዝባችሁን ስትወዱ፣ ኃላፊነት ሲሰማችሁ ሁሉም ሰው እንዲድን ሁሉም ነገር እንዲስተካከል ነው። የሻለት የኔ ነው። የሻለት ሚዲያ የሚለው ካሰችዬ የሻለት ሚዲያ የኔ ሁለተኛው ሚዲያ ነው ማለት ነው። ይሄኛው ቆየት ያለ ነው። እዚህ ጋር ብዙ አሉ። ከአቤ ተኩቾ ጋር ያወራሁት አንድ የስልክ እንትን አለ። ሌላ ከደሱ ጋር ያወራሁትም አለ እዚህ ድል ከሀቅ የሚለው ላይ። ሌላ የሆነ ጊዜ ከ3 ዓመት በፊት ደግሞ የሆነ ቪዲዮው ሌላ የሆነ ድምፁ ግን የኔ የሆነ መልእክት ያለው አለ። እዛ ጋር ወደኋላ ያሉ ቪዲዮዎችን ብታያቸው አሪፍ ነው። ምን አይነት ነው ጉባለች? እዚህ ጉባ ላይ ገብታችሁ የቴሌግራም እና የፌስቡክ link ላይ ሆኖ ከዛ ወደኋላ ሄዶ ጉባለች የሚባለው ሰውዬ ምንድነው? እንደ መሳይ አዲስ ግልብጥ ነው እንደ ደረጀ ወይስ ከየት ነው የመጣው? ምን ምን ይል ነበር ከዚህ በፊት? ምን አይነት እሳቤ ነበር የነበረው? ይሄ ሰው ጋር በመቆማችን የሚለውን ነገር በእርግጠኝነት እንድታደርጉ ስለሚጋብዛችሁ እውነቱን ማወቅ እንደዛ ነው። እኔ መጀመሪያ ዩቲዩብም ሆነ ማንኛው ቦታ ላይ ለመከተል ካሰብኩኝ profile ኡ ጋር ገባለሁ። About the channel ወይም ለዛ link ኡ ጋር ምን እንደሚል፣ ስለዚህ ያ ሰው መቼ እንደተከፈተ ራሱ ቆይታው ነው ያለው፣ ቪዲዮዎችን analyze ርዕሶቹ ምናምን ያለው ስሜትን ቀስቅሶ ሰዎችን ወደዛ በስሜት ለመንዳት ነው ወይስ ጤነኛ ሰዎችን እያረጋጉ የሚያረጋጋ ሀሳብና ምክር ለመምከር ነው የሚለውን ካየው በኋላ ነው subscribe የማደርገው። የተወሰነ እንትን አደርጋለሁ። ሰው ነግሮ ከሆነ ነው በቀጥታ subscribe የማደርገው። በቃ የምወደው ሰው ከጋበዘኝ ቀጥታ እቀበላለሁ እንጂ አሁን አንዳንድ እንትን ላይ ሳያቸው በዛ መልኩ ነውና ገብታችሁ ስታዩ አሪፍ ነው ማለት ነው። እዛ profile link ኦችን ታያላችሁ። ወደኋላ የሆነ ከአመት ከ2 ዓመት የሆነ ራን 3 ዓመት በፊት ምናምን የሆነ ነገር ግንዛቤ ሊፈጥር የሚችል፣ መቼም አንድ ሰው በአንድ ቀን ጻድቅ አይሆንም። በአንድ ቀን ገዳዮች አይደሉም እነዚህ የምላችሁ በመላ ኢትዮጵያ ላይ ነውር ሲፈጽሙ የነበሩ ሰዎች ናቸው። ዛሬ ያን ነገር ሄደው እኛ ቤት የፈጸሙት ይሄ ጭካኔያቸውን ተለማምደውት ኖረውት ስለነበር ነው። ጉራ ፈርዳም ወለጋም ላይ ሰው ይገሉ የነበሩት እነዚህ አማራ ክልል ላይ ገብተው ሰው እየገደሉ ያሉት ናቸው ነው የኔ ድምዳሜ። ለምን በዚህ ልክ ሰው አይጨክንም? በዚህ ልክ ሰው አውሬ አይሆንም። እና ሰው በአንድ ቀን ትሁት አይሆንም። ሰው በአንድ ቀን ደግሞ ክፉም ስለማይሆን በንግግርም እንደዛ አሁን ላይ ስናወራ እንደዚህ በነፃነት አያወራም። ክፉ የሆነ ሰው ተሳስቶም ቢሆን ነው የሆነ የማይገባውን ይናገራል። ሰውን ሊያስቆጣ የሚችል ንግግር ይናገራል። ነፃ አልሆነ ያው ሙሊቱ አብሮት የኖረ ከሆነ ነው ቢገላበጥ ቢገላበጥ ያለው ነገር በጎ ከሆነ በጎ ብቻ ያወራል። ቢገላበጥ ቢገላበጥ የኖረውና የኖረው ክፉ ነገር ከሆነ ያንን ክፋቱን ብቻ ይናገራል። መሳይ እንዴት ለመደው ምለው ለካ ድሮ ጀምሮ ስለሆነ መሰለኝ። እና የእብድ ውሻ በሽታ ራስን ጥንቃቄ ማድረግ ከውሾች ጋር ያለ ንጽህናቸውን ያለመጠበቅ ነገር ስላለ እሱ ላይ ጥንቃቄ ቢደረግ ነው። በኢትዮጵያ በርካታ ሰዎች እንግዲህ በውሻ ንክሻ እንደሚጠቁ ሲገለጽ በየዓመቱ ቢያንስ ከ3000 በላይ የሚሆኑ ዜጎችም ለህልፈተ ህይወት እንደሚዳረጉ ነው የግብርና ሚኒስቴር ያስታወቀው። አጭር ነገር ነው ማለት የፈለጉት። በታይላንድ አንዲት እናት ራሷን ከሱሰኛ ልጇ ጋር ወይም ከሱሰኛ ልጇ ለመጠበቅ ስትል በመኖሪያ ቤቷ ውስጥ የልጇን የምታስርበትን ያስገነባችበትም ነገር አለ። ሱስ እንግዲህ አሁን ላይ የአደንዛዥ እጽ ምናምን ነገር የሚመስለው አለ። ይሄ ፕሮፓጋንዳ፣ የሐሰት ወሬ መስማት፣ የሐሰት ወሬ መነጋገር፣ የሐሰትን ነገር መውደድ በራሱ የሱስ ነው። የሆነ መዋሸት ሱስ ነው። ብዙ ብዙ ሱሶች አሉ። ያን ነገር መደጋገምና በዛው ውስጥ መኖር ከዛ ላለመውጣት መጣር ራሳቸው የሚገዙት ነገር ከተፈጠረ ያ ሱስ ይባላል። እዚህ ጋር ግን እሷ እንደዛ አይነት አደንዛዥ እጽ ነገር ከልጇ ጋር ራሷን ለማራቅ ስትል እስር ቤት በቤቷ ያስገነባችበት ነገር ነው። ይሄ ምን ይመስላል? የዓለምን እውነትም ዳሰስ እንድታደርጉ ነው። ትንሽ ህጋዊ የመንግስት ቤት ውል አላዋዋላችሁም ወይም አልዋዋልም በማለት ይህንን ህጋዊ የቤቶችን ውል አዋውላለሁ የሚል የሌብነት ወይም ጉቦ የሚባለውን ማለት ነው 50,000 ብር ጉቦ የተቀበለ ግለሰብ እጅ ከፍንጅ ተይዟል ይላል። በዚህ በአዲስ አበባ ማለት ነው። የጉለሌ ክፍለ ከተማ ወረዳ 5 የመንግስት ቤቶች አስተዳደር ጽሕፈት ቤት ኃላፊ የሆነው ግለሰብ አገልግሎትን በገንዘብ ለመሸጥ 50,000 ብር ሲቀበል እጅ ከፍንጅ መያዙ ተገልጿል ነው። ሁሉንም ይያዝን። ለሀገራችን በክፋት የቆመን የሚሰራን የሚያሰራን እንደው ከሆነ ፈጣሪ መሬቷን ክፍት እያደረገ እስከ ክፋታቸው ለቀብር እንኳን እንዳንቸገር በያለበት መሬት ብትሸክፍልን ደስ ይለኛል እኔ እንዳለና ካልሆነም ደግሞ እየጠቆምንም እያልን እጅ ከፍንጅ እስከ ሌብነቱ እስከ ነውሩ እንዲያዙልን ነው። በጣም ደስ ይላል። ይያዙ፣ ይጋለጡ፣ ነውረኛ ይገለጥ፣ ይጥፋ፣ አገራችን ንጹህ ትሁን፣ እንሻገር ነው። የጉለሌ ክፍለ ከተማ ወረዳ 5 የመንግስት ቤቶች አስተዳደር ጽሕፈት ቤት ኃላፊ አቶ ሳምሶን ይልማ ህጋዊ የመንግስት መኖሪያ ቤት ውል አላዋውልም በማለትና 50,000 ብር ተደራድሮ ውል ለማዋል ሲሞክር በተደረገበት ብርቱ ክትትል እጅ ከፍንጅ መያዙ ተረጋግጧል ነው። አገልግሎትን በገንዘብ ለመሸጥ የሚሞክሩ ሌሎችም ግለሰቦች ከዚህ መማር ወይም በመማር ማለት ነው ከዚህ አይነት መሰል ድርጊቶቻቸው መቆጠብ ይገባቸዋል። ህብረተሰቡም ድርጊቱን በማጋለጥ ሂደት ላይ ማለት ነው ላደረገው አስተዋጽኦ ምስጋና ይገባል ብለዋል። እንዲህ አይነቱን ኃላፊነት የጎደላቸውን ግለሰቦች ሲያገኝ በአፋጣኝ ለፖሊስ መጠቆም ይገባል ሲል የጉለሌ ክፍለ ከተማ እንትን ብሏል። መብታችሁን በገንዘብ ለመግዛት የምትደራደሩ ሰዎችም እሱ ነገር ላይ take care ጥንቃቄ አድርጉ የሚል መልእክት አለኝ። ፍራንኮ ቫሉታን ለጥቁር ገበያ በመጋለጡ በውጭ ምንዛሬ ላይ ጫና በማሳደር ከጥቅሙ ይልቅ ጉዳቱ አመዝኗል ተብሏል። ዛሬ በፍራንኮ ቫሉታ ከውጭ የሚገቡ መሰረታዊ ፍጆታ ሸቀጣሸቀጦች ላይ በመደበኛ የንግድ ባንኮች የመተማመኛ ሰነድ አማካኝነት እንዲገቡ መወሰኑን የገንዘብ ሚኒስቴር አስታውቋል። ፍራንኮ ቫሉታ መሰረታዊ ሸቀጦችን ወደ ሀገር ውስጥ በማስገባት የምርት እጥረት እንዳይከሰት የተወሰነ እገዛ ማድረጉን የገንዘብ ሚኒስትር አህመድ ሺዴ መግለጻቸውም ተመላክቷል። ነገር ግን ፍራንኮ ቫሉታ ባልተገባ መንገድ ለጥቁር ገበያ በመጋለጡ በውጭ ምንዛሬ ላይ ጫና በማሳደር ከጥቅሙ ይልቅ ጉዳቱ አመዝኗል ሲሉም ሚኒስትሩ ገልጠዋል። በመሆኑም የተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራው በመደበኛውና በትይዩ ገበያው መካከል ያለውን የውጭ ምንዛሬ ተመን ተቀራራቢ በማድረጉ የፍራንኮ ቫሉታ እንዲነሳ ማድረጉንም ገልጠዋል። አክለውም መሰረታዊ ፍጆታ ሸቀጦችን በፍራንኮ ቫሉታ ወደ ሀገር ውስጥ የማስገባት ውሳኔ ሙሉ በሙሉ እንዲቆም መደረጉንና በሂደት ላይ ያሉ ከውጭ የሚገቡ ሸቀጦች በ2 ሳምንታት ውስጥ እንዲገቡም እንደሚደረግ አመላክቷል። በተጨማሪም የንግድ ባንኮች ለመሰረታዊ ሸቀጦች የሚሆን በቂ የውጭ ምንዛሬ ክምችት እንዳላቸው ጠቁመው በውሳኔው መሰረትም ከውጭ የሚመጡ መሰረታዊ ፍጆታ እቃዎች ወይም ሸቀጦች ማለት ነው በንግድ ባንኮች የመተማመኛ ሰነድ ብቻ እንዲገቡ መወሰኑና ይህም ወደ ተግባር መግባቱን አረጋግጧል። መንግስት በመሰረታዊ የንግድ ሸቀጦች ላይ የምርት እጥረት እንዳይከሰት በማሰብ ለግል ባለሀብቶችና ፍራንኮ